ሰላም አለይኩም ወራህመቱላሂ ወበረካቱ። አዩ ጓደኞቼ፣ ቅቤ ላነጥር ነው። የወላሂ የላም ቅቤ ነው፣ እንትን የለውም እንጂ ምንድን ነው ይሄ አልታጠንም እንጂ እኛው የገፋ ነው። ወደ ራሴ የገፋሁት ነው የላም ቅቤ። እኔ ነኝ ያስተማርኳቸው። እነሱ መግፋት አያውቁም ነበር ፊት፣ ዝም ብለው እያለቡ ጥጆቹ ብዙ እንዳይጠቡ እያሉ ድፊት ነበር የሚያደርጉት። አሁን እኔ እንትን አልኩኝ፣ ግፊት ታደርግና ወረብ የሚወጣው ቅቤ ያስደነግጣል። ብዙም አይቆይም ሲወጣ ራሱ እና እንዲህ ነው። ይህን ይመስላል። አሁን ላነጥረው ነኝ፣ ያሳያችኋለሁ። ይኸው እያነጠርኩት ነው። ሲፈላ እዚህ ላይ ምንም አይጨመርም። እነሱ ለጣፋጭ ነገር መስሪያ ስለሆነ የሚጠቀሙት እዚህ ላይ የሚጨምረው ምንም የለም። ወይ ተምር፣ ሰባት ተምር ምናምን ካልሆነ ሌላ ነገር አይጨምርም። እኔ ለራሴ ግን እዚህ ጋር እያነጠርኩ ነው። ትንሽ ብትሆን ቅመሙ ሁሉም የፈለጉት ባይገኝም ትንሽ ነጭ ሽንኩርትና እርድ እና ትንሽ ቅመም አድርጌ ቁንዶ በርበሬ የለ፣ ጤና አዳም የለ፣ ጤና አዳም ምን የለ፣ በቃ ይችን ለእኔ ላነጥር ነው። ዶሮ ሰራባታለሁ። የኮረብ ኮረባት ውስጥ ከሚጠፋ ሲበላ ምርጥ የሚሆን ይህን ይመስላል። እንደዚህ ነው። ምርጥ ነው ወላሂ። የሱቅ ሱፐር ማርኬት ከሚገዛው ይሄ የኛን ሀገር የማለት እድሉ ሰፊ ነው። ይሄ ብዙ ለውጥ አለው እና ይሄን ይመስላል። እዚህ ጋር የምጨምር ተምር ብቻ ነው። ተምር ቅመም የለ ምን የለ ምን የለ። ለምን ምግብ አይሰሩበትም? ጣፋጭ ነገር ላይ ደግሞ ቅመሙ ሲገባ ጥሩ አይደለም፣ ጣዕም ነው። እውነትም እውነታቸው የኔዋ እየበሰለች ነው። የምንድን ነው ሊያልቅ ነው ኮረፋቱ። ይህን ይመስላል። አብሮ ይብሳል። ከዚህ በኋላ አብሮ መፍላቱ ጥሩ አይደለም። ምክንያቱም ማማሰያው እንዳያሸትብኝ ያኛውን ጭምር ሽንኩርቱ። ቅቤው ትንሽ ስለሆነ እስከ ዛሬ ሳነጥር ቀን ብዙ እያደረኩ አነጥር ነበር። ዛሬ ግን ትንሽ ነው። ለዛ ነው ብዙ እንዳያስጠጣ መዲያም እንዳትቆጣ ብዬ ነው። ይህን ይመስላል።